እሺ፣ አመሰግናለሁ። እንግዲህ በእኛ በእነማይ ወረዳ መንገድ ትራንስፖርት ጽሕፈት ቤት በ2013 በጀት ዓመት እንደሚታወቀው በዛ ዓመት ከፍተኛ የሆነ የበጀት deficit አለ። በዚህ ምክንያት ካፒታል በጀት አልተመደበልንም። ከዞን የተሰጠን እቅድ አለ፣ 3 ሚሊዮን ብር እንዲመደብልን ተይዟል። ከህብረተሰቡ 3 ሚሊዮን፣ በአጠቃላይ 6 ሚሊዮን ብር መንገድ ላይ መዋል አለበት የሚል ዞኑ የሰጠን እቅድ አለ። ከዚህ ውስጥ በወረዳ ደረጃ እስካሁን ምንም የተበጀተልን በጀት የለም። ከህብረተሰቡ ግን አጠቃላይ 1 ሚሊዮን 594 ሺህ ብር ማሰብሰብ ችለናል። እስካሁን የተሰበሰበ ማለት ነው በየአካባቢው። ከዚህ ውስጥ ወደ ስራ የተገባበት structure ጥገና አምስት structure ኦችን ማስጠገን ችለናል። ከጉሬዛም መንግስቱ ያለው መንገድ ላይ አምስት structure ኦች ጉዳት ደርሶባቸው ነበር። እነሱም በህብረተሰብ ተሳትፎ ድንጋይ በመግዛት በድንጋይ እንዲጠገኑ ያደረግንበት ሁኔታ አለ። ሌላኛው ዠንጅ ጎጥ ላይ አጠቃላይ 561 ሺህ ብር ያወጣ 3.1 ኪሎ ሜትር የጠጠር አዲስ መንገድ ማስገንባት ችለናል በህብረተሰብ ተሳትፎ። አጠቃላይ ህብረተሰቡ ዠንጅ ጎጥ ላይ 800 ሺህ ብር ነው የሰበሰበ። ያው structure ኦች አምስት structure ኦች አሉ፣ የሚቀሩ structure ኦች አሉ። ቀሪውን ብር ወደዛ ለመዋል ነው። እስካሁን ድረስ በዚህ ደረጃ ነው ያለን። ሌላኛው ጎኛም ጎጥ ላይ እንደዛው በህብረተሰብ ተሳትፎ ህብረተሰቡ ገንዘብ እያሰባሰበ ነው ያለ። እያንዳንዱ አርሶ አደር ወደ 200 አርሶ አደር የሚሆን አለ፣ 2-2 ሺህ ብር ለማውጣት እቅድ ይዞ ወደ ስራ ገብቷል። እኛ የቅየሳ ስራውን ሰርተን አሁን በቀጣይ ሳምንት ስራውን ለመጀመር በማሽን ክራይ በማፈላለግ ያለንበት ሁኔታ አለ። ሌላኛው ቀሸምሽ ደባያ እስካታጎጥ 2 ኪሎ ሜትር የሚሆን ከዋና መንገድ ከዋበር መገንጠያ ማለት ነው እስከ ታች እስከ ሰፈሩ ድረስ አርሶ አደሩ ምርቱን ወደ ገበያ ለማመለስ በጣም ሲቸገር የነበርና እንዲህም ሰው ሲሞትም ሆነ ሰው ሲታመም በክረምት ወቅት በጣም ከባድ ስለሆነ በተመሳሳይ እነሱም እያንዳንዱ አርሶ አደር አንዳንድ ሺህ ብር በማውጣት መንገዱን የቅየሳ ስራ ሰርተንላቸዋል። ያው አሁን አዝመራ የመንገዱ ቦታ አዝመራ ስለሆነ ገና ወደ ስራ ያልገባንበት ሁኔታ ነው። የቅየሳውን ስራ እኛ ጨርሰናል። ሌላኛው ቀቸር ጎጥ ላይ ነው። ቀቸር ጎጥ ላይ እንደዛው መንገድ ለመስራት በእቅድ ይዘዋል። ህብረተሰቡ እያንዳንዱ 70 70 ኪሎ ጤፍ እያንዳንዱ አርሶ አደር በጤፍ በእህል ደረጃ ነው ለማዋጣት ቃል የተግባቡ። እንዲሁም የአካባቢው ተወላጅ በአዲስ አበባም የሚኖሩ፣ እዚህ ቢቸናም የሚኖሩ፣ እንዲሁም ምሁራኖች፣ ተወላጅ ምሁራኖች ወደ አንድ ቀን ላይ ባዛር አዘጋጅተው ነበረ። በዛ ምክንያት 550 ሺህ ብር ቃል የተገባበትና እሱንም ወደ የሂሳብ account ከፍተው እየሰበሰቡ ያሉበት ሁኔታ ነው ያለ። አሁን በ12 የቅየሳ ስራውን ልና ዲዛይን ለመስራት በእቅድ ይዘናል። አሁን ታህሳስ 12 ማለት ነው። ሌላኛው እዛው ማህበር ሰላም ጎጥ ላይ ሽበታም ጋቸማም በዩራፕ ተጀምሮ የነበረ structure ነበረ። እነዛ structure ኦች ያው እንደሚታወቀው ቦታው በጣም ከባድ ነው። እሱን ያው መንግስት በዛ አመት ያው በጀት እንትን ስላላለ አርሶ አደሩ እኛ ማሰራት አለብን በማለት እሱን ለማሰራት እያንዳንዱ አርሶ አደር 500-500 ብር፣ ሁለቱ ወደ 800፣ ሁለቱ ወጥ ወደ 800 አርሶ አደር አለ የግብር ተጠቃሚ ከወጣቱ ሌላ፣ እሱን ወደ 400 ሺህ ብር እንዲሁም ወጣቱን ብለው ወደ 500 ሺህ ብር ለመሰብሰብ እቅድ ይዘው ካርኒ አሳትመው እየሰበሰቡ ያለበት ሁኔታ ነው ያለ። እሱንም በቀጣይ ሳምንት ያው structure ኡን ስራ የምንጀምርበትና ልንሰራ እየተነጋገርን ያለ መሆኑን መገንዘብ ያስፈልጋል። ሌላኛው እዛው ላይ በ AGP በግብርና እድገት ፕሮግራም የምናሴ ድልድይ፣ ትልቁ ድልድይ ማለት ነው። እሱንም አርሶ አደሩ የመስኖ ተጠቃሚ ነው። አብዛኛውን የማህበር ሰላም ቀበሌ ያን የመስኖ ያመረተውን ምርት ወደ ገበያ ለማምጣት የግብርና እድገት ፕሮግራም ድልድይ ድጋፍ እናደርግላቸው በማለት ከ6 ሚሊዮን ብር በላይ የሚዋጣ 18 ሜትር ድልድይ ህብረተሰቡ ይህን ካደረገልን እኛ ደግሞ ዲዛይኑን እናሰራለን በማለት 80 ሺህ ብር በመክፈል በግላቸው ዲዛይኑን አሰርተው ዛሬ ላይ ያው አምስተኛ ቀኑ ነው ዛሬ ዲዛይኑ እንትኑ ጨረታው ከወጣ ገንዘብና ኢኮኖሚ ላይ። እሱንም በእቅድ ይዘን ለመስራት በዝግጅት ላይ ያለን መሆኑን ቢታይ ነው።